ወደዚህ ቻናል ተከታታይ በጣም አሪፍና ምርጥ ቪዲዮ ይዤላችሁ መጥቻለሁኝ። እንዴት አድርገን ነው አንድ ቲክቶክ account ከአንድ ስልክ ወደ ሌላ ስልክ ማስተላለፍ የምንችለው የሚለውን አብረን የምናየው ይሆናል። በጣም ምርጥ ቪዲዮ ነው። ይሄ ስልክ እንደምታዩት አዲስ ነው። Profile ኣችንን ስንነካ እዚህ ጋር ምንም ነገር የለም ማለት ነው። So እንዴት አድርገን አንድ ቲክቶክ account ከአንድ ስልክ ወደ ሌላ ስልክ ማስተላለፍ እንችላለን? በጣም በቀላል መንገድ ቲክቶክ account ኣችንን ከአንድ ስልክ ወደ ሌላ ስልክ ማስተላለፍ እንችላለን። ግን ለዚህ ደግሞ የሚያስፈልገን መጀመሪያ እንግዲህ application ኑን ቲክቶኩን download ማድረግ ነው። Download ካደረግን በኋላ ደግሞ እንዴት አድርገን ያ ስልክ ቁጥራችንን በመጠቀም ወይም ደግሞ email account ኣችንን በመጠቀም እንዴት አድርገን ከአንድ ስልክ ወደ ሌላ ስልክ ማስተላለፍ እንደምንችል አብረን እናያለን። Password ኡን ባታውቁትም እንኳን ምንም ችግር የለውም። ያ እስከነ follow እስከነ like ኡ እስከነ ቪዲዮ ሁሉንም ነገር ወደ አዲሱ ስልክ ማስተላለፍ ማለት ነው። Step ኡ በጣም ቀላል፣ አብረን የምናየው ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ለጓደኞቻችሁ በማድረግ እስከ ፍጻሜው አብራችሁን ቆዩ እያልኳችሁ ቀጥታ ወዴት እንሄዳለን? ወደ ቲክቶክ account ኣችን እንሄዳለን ማለት ነው። ወደ ቲክቶክ application እንሄዳለን። ቲክቶክ app ላይ በመግባት እንዴት አድርገን ማስተካከል እንደምንችል አብረን እናያለን ማለት ነው። ልክ ቲክቶክ ላይ ስንገባ እንግዲህ ያለ account ራሱ ቪዲዮ ማየት እንችላለን ማለት ነው። አብዛኞቻችሁ ይሄን ነው ያደረጋችሁ ያላችሁት። ያ ቲክቶክ account ግን ስልክ ቁጥር የለውም፣ ኢሜይል የለውም፣ ወይም ደግሞ አላስተላለፋችሁም። So ምን እናደርጋለን? እዚህ ጋር profile ኣችን አለ ከስር። So እዚህ ከስር profile ኣችን ቦታ አለ፣ እሱን እንጫናለን። ልክ profile ኣችንን ተጭነን ወደፊት ስንሄድ እዚህ ጋር ከላይ ያለውን part ነው የምንጠቀመው። ከላይ ያለው part ማለት እዚህ ጋር ያሉት ማለት ነው። ከታች ያለው ግን እዚህ ጋር በ green አሁን የማሳያችሁ ቦታ sign up አዲስ ለመክፈት ነው። እኛ አዲስ መክፈት አይደለም የምንፈልገው። So አዲስ መክፈት ሳይሆን በፊት የነበረውን መመለስ ነው የምንፈልገው። በፊት የነበረውን ለመመለስ ደግሞ ከላይ ያለውን እንጠቀማለን ማለት ነው። በዚህ ቀይ ያከበብኩትን እሱን የምንጠቀምበት ምክንያት በፊት በጎግል account ወይም ደግሞ በጎግል ከፍታችሁ ከሆነ email account ኣችሁ ስልኩ ላይ መኖር አለበት። እሱን በመጠቀም መመለስ ነው። የሌላኛው ፌስቡክ ጋር አገናኝታችሁ ከፍታችሁ ከሆነ በሱ ለመጠቀም ነው። በትዊተር ከፍታችሁ ከሆነ ትዊተርን ተጠቅማችሁ ቲክቶክ account ኣችሁን ለመመለስ ነው። ግን አሁን እኛ የምንጠቀመው የመጀመሪያውን እንጠቀማለን ማለት ነው። Phone፣ email፣ username የሚለውን የመጀመሪያውን እንጠቀማለን ማለት ነው። ይሄኛውን part እንጠቀማለን። ለዛ ምን እናደርጋለን? Use phone, email or phone username የሚለውን በመጫን ወደፊት እንሄዳለን። ልክ እሱን ተጭነን ወደፊት በዚህ መልኩ ይከፍትልናል። ልክ በዚህ መልኩ ሲከፍትልን የመጀመሪያ option phone አለ። Phone ስር ምን አለ? ስልክ ቁጥራችንን የምናስገባበት ቦታ አለ። ስልክ ቁጥራችንን እዚህ ጋር እናስገባለን ማለት ነው። ይህ ያለንበትን ሀገር ኮድ እዚህ ጋር ያስቀምጥልናል። የፈለጋችሁትን ሀገር ከዚህ ጋር መጣችሁ ማስገባት ትችላላችሁ። አሁን ግን ሌላኛው ሁለተኛው አማራጭ ምንድነው? ሁለተኛው አማራጭ እዚህ ጋር በኢሜል ወይም ደግሞ በ username ለመክፈት ማለት ነው፣ ለመመለስ ኢሜል ሞልታችሁ ከሆነ ቲክቶክ account ኣችሁ ላይ ይሄኛውን part ትጠቀማላችሁ። እሱን በመጫን እዚህ ጋር email account ወይም ደግሞ የቲክቶክ username ኣችንን በማስገባት እንመልሰዋለን ማለት ነው። አሁን ግን ቀጥታ በምን እናደርጋለን? መጀመሪያ በስልክ ቁጥር እንመልሳለን። So phone ስር እንገባለን ማለት ነው። Phone የምትለዋ ስር ገብተን እዚህ ጋር ስልክ ቁጥራችንን እናስገባለን ማለት ነው። በዚህ መልኩ ስልክ ቁጥራችንን እዚህ ጋር እናስገባለን ማለት ነው። ስልክ ቁጥራችንን ካስገባን በኋላ ወደሚቀጥለው step እንሄዳለን። የበፊቱን ቲክቶክ account ለመመለስ ነው። So ከስር continue የምትል እዚህ ጋር እናገኛለን። Continue ን በመጫን ወደሚቀጥለው step እንሄዳለን ማለት ነው። Continue አለች እዚህ ጋር continue፣ እሷን እንጫናለን። Continue ን በመጫን ወደፊት ስንሄድ ምን ይለናል? ወይ ኮድ ይጠይቀናል ወይ verification ይጠይቀናል። ያን ነገር ማስተካከል አለብን ማለት ነው። Drag the slider to fit the puzzle ይለናል። So እዚህ ጋር puzzle ኡን fit ማድረግ አለብን። ይሄን ነገር ማስተካከል ይኖርብናል ማለት ነው። ይሄን ነገር ደግሞ ለማስተካከል እቺን ነገር ነው የምንገፋው። እቺን ነገር ወደፊት እየገፋን puzzle ኡን የተሰጠንን game connect እናደርገዋለን ማለት ነው። So let's slide it። እንዲህ በዚህ መልኩ slide ስናደርግ ፊቱና ጆሮው ሁሉ ነገሩ መግጠም አለበት ማለት ነው። So እንገጥመዋለን በዚህ መልኩ። Already ገጠምነው። Sorry፣ አልገጠምኩትም። ይሄን ደግሞ let's try። I think ገጥሜዋለሁ አሁን። Verification complete ይለናል። Verification complete ካለን በኋላ ኮድ ይልክልናል። እዚህ ጋር በምታዩት መልኩ 6 digit ቁጥር ይልክልናል። በራሱ ያስገባዋል። በራሱ ወደፊት ይወስደናል ማለት ነው። እዚህ ጋር allow ይለናል። Contact ጋር allow ማድረግ እንችላለን። አሊያም ደግሞ don't allow ብለን ማለፍ እንችላለን። ምንም ችግር የለውም። Allow እንበለው። Allow የሚለውን የመጀመሪያውን እንጫነው ጓደኞችን ለማግኘት ማለት ነው። Allow ብለን ካለፍን በኋላ እዚህ ጋር give TikTok to friend ከፌስቡክ friend ኦች list ጋር ለማገናኘት ይጠይቀናል። Don't allow ማለት እንችላለን። በኋላ ማስገባት እንችላለን። እዚህ ጋር X መጫን እንችላለን። አሁን ቀጥታ ወዴት እንሄዳለን? ወደ profile ኣችንን በመጫን ወደ profile ኣችን እንሄዳለን። ልክ ወደ profile ኣችን ስንሄድ እዚህ ጋር ቲክቶክ account ኣችን ተመልሶ እናገኘዋለን ማለት ነው። So በዚህ በቀላል step አንድ ሰው ቲክቶክ account ኡን ከአንድ ስልክ ወደ ሌላ ስልክ ማስተላለፍ ይኖርበታል ማለት ነው። የሚቀጥለው ትምህርት ላይ አሪፍ ቪዲዮ ነው ይዤላችሁ የሚመጣው። ቲክቶክ account ኡ ጠፍቶ እስከሆነ፣ ይሄ እንግዲህ አሁን አብረን ያየነው ቲክቶክ account ኡን ከአንድ ስልክ ወደ ሌላ ስልክ ማስተላለፍ ነው። ቲክቶክ account ኡ ጠፍቶ ከሆነ እንዴት ማግኘት እንችላለን? ቲክቶክ account ኡ ስልክ ቁጥሩ ጠፍቶ ከሆነስ? ኢሜል account ኡን የማናውቅ ከሆነስ? ኢሜል account ሞልተን ካልነበርንስ? እንዴት አድርገን እነዛን ነገር ማስተካከል እንደምንችል በሚቀጥለው step አብረን እናያለን። ምክንያቱም አንድ ሰው ቲክቶክ account ኡ ኢሜልም ሊኖረው ይገባል፣ እንዲሁም ስልክ ቁጥርም ሊኖሩ ይገባል። ስልክ ቁጥሩ ጠፍቶ ከሆነ ስልክ ቁጥሩ እንዴት እንቀይራለን? ኢሜሉ ጠፍቶ ከሆነ እንዴት እንቀይራለን? ኢሜል ከሌለው ውሳ ባዶ ከሆነ ኢሜል እንዴት እናስገባለን? ኢሜሉ እንዴት verify ይሆናል? የሚለውን በአጠቃላይ step by step ይዤላችሁ እመጣለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ ሁሉም ቪዲዮ ቀን በቀን እንዲደርሳችሁ subscribe እንዲሁም ደግሞ የ bell icon ኗን on ላይ በማድረግ፣ like፣ share ለጓደኞቻችሁ በማድረግ ቪዲዮ እንድትጠባበቁ እያልኳችሁ የዛሬ ቪዲዮአችንም የዛሬ ትምህርታችንም ይሄን ይመስል ነበር። በሚቀጥለው ቪዲዮ በሚቀጥለው ትምህርት እስክንገናኝ መልካም ጊዜ፣ መልካም ቆይታ።